በትግራይ ኃይሎች ተይዘው በቆዩ የአማራና የአፋር ክልል አካባቢዎች የደረሱ ሰብአዊና ቁሳዊ ጉዳቶችን የሚመረምሩ ቡድኖች ማሰማራቱን የኢትዮጵያ መንግስት አስታወቀ። የኢትዮጵያ መንግስትና የትግራይ ኃይሎች አሁን የተፈጠረውን እድል ተጠቅመው ለአንድ ዓመት የዘለቀውን ግጭት እንዲያቆሙ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ ጥሪ አቀረቡ። የሮማ ካቶሊካዊት ቤተ ክርስቲያን ሊቃነ ጳጳስ ፍራንሲስ በዓለም ዙሪያ ግጭቶችን ለማብቃትና ለሁሉም የሚበጅ ዘላቂ ጥቅም ለማስገኘት ውይይት ሊደረግ እንደሚገባ አሳሰቡ። ሊቃነ ጳጳሱ ዛሬ የገናን በዓል ለሚያከብሩ የክርስትና እምነት ተከታዮች ባስተላለፉት መልእክት የኢትዮጵያ፣ የሱዳንና የደቡብ ሱዳንን ጨምሮ በዓለም ዙሪያ የበረቱ ግጭቶችን እየጠቀሱ ጸሎት አድርገዋል። ዜናው በዝርዝር። በትግራይ ኃይሎች ተይዘው በቆዩ የአማራና የአፋር ክልሎች አካባቢዎች የደረሱ ሰብአዊና ቁሳዊ ጉዳቶችን የሚመረምሩ ቡድኖች ማሰማራቱን የኢትዮጵያ መንግስት አስታወቀ። በአማራ ክልል በሰሜን ሸዋ፣ በደቡብ ወሎ፣ በኦሮሞ ብሔረሰብ ልዩ ዞን፣ በሰሜን ወሎና በዋግ ህምራ ዞኖች በርከት ያሉ የምርመራ ቡድኖች መሰማራታቸውን የመንግስት ኮሙኒኬሽን አገልግሎት ሚኒስትር ደኤታ ሰላማዊት ካሳ ዛሬ ቅዳሜ በሰጡት መግለጫ ይፋ አድርገዋል። ኃላፊዋ በመግለጫቸው ሁለት ንዑሳን ቡድኖች ያሉት አጣሪ ቡድን ወደ አፋር ክልል አቅንቶ ምርመራ በማድረግ ላይ እንደሚገኝ ገልጸዋል። የተቋቋመው የምርመራና ማስቀጣት ኮሚቴ የፌዴራል ፖሊስ ኮሚሽን፣ የክልል ፍትህ ቢሮዎችና ፖሊስ ኮሚሽኖች እንደዚሁም ከሌሎች አጋዥ ኃይሎች የተውጣጡ አካላት እንዳካተተ የኢትዮጵያ የፍትህ ሚኒስቴር ትናንት አርብ በጉዳዩ ላይ ባወጣው መግለጫ ይፋ አድርጎ ነበር። በመግለጫው መሰረት ምርመራው የህወሀት ኃይሎች ይዘዋቸው በነበሩ የሁለቱ ክልሎች አካባቢዎች ፈጽመዋቸዋል የተባሉ ግድያዎች፣ የአካል ጉዳቶች፣ የዜጎች መፈናቀል፣ የወደሙ ቅርሶች፣ የመሰረተ ልማት አውታሮች፣ የመንግስትና የግለሰቦች ንብረቶችና ሌሎች እኩይ ተግባራት ላይ ያተኩራል። ባለሙያዎቹ በትግራይ ኃይሎች ተይዘው በቆዩ የአማራና የአፋር ክልል አካባቢዎች የተፈጸሙ ወንጀሎችን አይነትና ጥልቀት በዝርዝር ለመረዳት በሚያስችል መልኩ ምርመራ እንደሚያደርጉ ሚኒስትር ዴኤታዋ አስረድተዋል።
ትክክለኛ የዚህ የሽብር ቡድን ማንነቱን ከዚህ በፊት በተደጋጋሚ በመንግስት በኩል ሲገለጽ ቆይቷል። ህብረተሰቡ ላይ ሲያደርስ የነበረው ሁሉን አቀፍ የሆነ ጫና እንደዚሁም ወንጀል በተለያየ መልኩ ሲገለጽ ቆይቷል። አሁን ደግሞ በተጨባጭ ለዓለም አቀፉ ማህበረሰብ ጭምር ለማሳየት ያስችላል። ከዛ ባሻገር ግን ፍትህ ለሚገባቸው ዜጎች ፍትህ ለመስጠት በሚያስችል መልኩ የሚከናወን ይሆናል ማለት ነው። ተጠያቂ የሆኑትን ግለሰቦች፣ ዜጎች፣ እነዛን ሰዎች እንግዲህ ወደ ፍትህ ለማቅረብ የሚያስችል ይሆናል ማለት ነው። ይሄ በፌዴራል ፖሊስና ከመከላከያ ጋር በጋራ የሚከናወን ይሆናል ማለት ነው።
ሚኒስትር ዴኤታ ሰላማዊት ካሳ በመግለጫቸው በሁለቱ ክልሎች በጦርነት የተፈናቀሉ 2 ሚሊዮን ገደማ ዜጎች በተለያዩ አጎራባች ዞኖች ተጠልለው እንደሚገኙ አንስተዋል። በትግራይ ኃይሎች ተይዘው በነበሩ አካባቢዎች ከ35 በላይ ሆስፒታሎች፣ 418 የጤና ጣቢያዎች፣ 1700 ገደማ ጤና ኬላዎች መዘረፋቸውንና መውደማቸውን በዛሬው ጋዜጣዊ መግለጫ ላይ የመንግስት የኮሚኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ ተናግረዋል። የኢትዮጵያ መንግስትና የትግራይ ኃይሎች አሁን የተፈጠረውን እድል ተጠቅመው ለአንድ ዓመት የዘለቀውን ግጭት እንዲያቆሙ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ ጥሪ አቀረቡ። ምስራቃዊ አማራና የአፋር አካባቢዎች ከትግራይ ኃይሎች ያስለቀቁት የፌዴራል መንግስት ኃይሎች በያዟቸው አካባቢዎች እንዲቆዩ የኢትዮጵያ መንግስት ያስተላለፈውን ውሳኔ አንቶኒዮ ጉቴሬዝ በበጎ እንደተቀበሉ በቃል አቀባያቸው ፋርሃን ሀቅ በኩል ትናንት አርብ ባወጡ መግለጫ አስታውቀዋል። የኢትዮጵያ መከላከያ ሰራዊት ወታደራዊ ዘመቻ ወደ ትግራይ ክልል እንደማይዘልቅ መንግስት ይፋ ከማድረጉ ቀደም ብሎ የትግራይ ኃይሎች ከያዟቸው የአማራና የአፋር ክልሎች መውጣታቸውን የሚገልጽ ደብዳቤ ለአንቶኒዮ ጉቴሬዝ ጽፈው ነበር። ዋና ጸሐፊው ትናንት አርብ ባወጡ መግለጫ 13 ወራት ገደማ የተዋጉት የኢትዮጵያ መንግስትና የትግራይ አማጽያን በጣም አስፈላጊ የሆነውን የሰብአዊ እርዳታ አቅርቦትና የውጭ ተዋጊዎች መውጣታቸውን ለማረጋገጥ ሁሉንም እርምጃዎች እንዲወስዱ አሳስበዋል። በፋርሃን ሐቅ በኩል በወጣው መግለጫ የኢትዮጵያ መንግስትና የትግራይ ኃይሎች ፖለቲካዊ ልዩነቶቻቸውን በተአማኒና አካታች ብሔራዊ ውይይት እንዲፈቱ የተባበሩት መንግስታት ድርጅት ዋና ጸሐፊ ጥሪ አቅርበዋል። የሮማ ካቶሊካዊት ቤተ ክርስቲያን ሊቃነ ጳጳስ ፍራንሲስ በዓለም ዙሪያ ግጭቶችን ለማብቃትና ለሁሉም የሚበጅ ዘላቂ ጥቅም ለማስገኘት ውይይት ሊደረግ እንደሚገባ አሳሰቡ።
ሊቃነ ጳጳሱ ዛሬ የገናን በዓል ለሚያከብሩ የክርስትና እምነት ተከታዮች ባስተላለፉት መልእክት የኢትዮጵያ፣ የሱዳንና የደቡብ ሱዳንን ጨምሮ በዓለም ዙሪያ የበረቱ ግጭቶችን እየጠቀሱ ጸሎት አድርገዋል። የኮሮና ወረርሽኝ ያበቃ ዘንድ የጸለዩት የ85 ዓመቱ ፍራንሲስ በዕለተ ገና መልእክታቸው የኮቪድ-19 መከላከያ ክትባት ለድሆች፣ የጤና አገልግሎት ለሁሉም ሊዳረሱ እንደሚገባ አሳስበዋል። በዓለም ዙሪያ ለበረቱ ግጭቶች ውይይት መፍትሄ ሊያበጅ እንደሚገባም አንስተዋል። ፍራንሲስ በጸሎታቸው የሰላም ልዑል ሆይ፣ ኢትዮጵያ ከምንም በላይ የሕዝብ ፍላጎት በሚያስቀድም ቀጥተኛ ውይይት እንደገና የእርቅና የሰላም መንገድ እንድታገኝ እርዳት ሲሉ ተማጽነዋል። ርዕሰ ሊቃነ ጳጳሱ በሳህል ቀጠና ዓለም አቀፍ ሽብር ባስከተለው ሁከት የተቸገሩ ሰዎችን ተማጽኖም አንስተዋል። በእርስ በርስ ግጭት ስቃይ ውስጥ የወደቁ የደቡብ ሱዳንና የሱዳን ዜጎችን ሕመምም አስታውሰዋል። በጣሊያን በኮሮና የሚያዙ ሰዎች ቁጥር በዚህ ሳምንት በከፍተኛ ሁኔታ በመጨመሩ በቅዱስ ጴጥሮስ አደባባይ ተገኝተው ዓመታዊ ንግግራቸውን የተከታተሉ የክርስትና እምነት ተከታዮች ጥቂት ነበሩ። በዓለም ዙሪያ ትኩረት በሚሰጠው የገና በዓል ዓመታዊ ንግግራቸው በግለሰቦችና በዓለም አቀፍ ግንኙነት ይታያል ያሉትን ዝንፈት ተችተዋል። ዓለም አቀፍ ግጭቶች ዓለም ግጭቶችን እጅግ ተላምዶ አሳዛኝ ድርጊቶች በዝምታ እየታለፉ መሆኑን የተናገሩት ፍራንሲስ የብዙ ወንድምና እህቶቻችንን የህመም ለቅሶና ጭንቀት ሳንሰማ ቀርተናል ሲሉ ተችተዋል። ይህ ዶይቸ ቨለ ነው። በሺዎች የሚቆጠሩ ሱዳናውያን የአገሪቱ ወታደሮች ወደ ጦር ሰፈር እንዲመለሱና የሲቪል አስተዳደር እንዲመሰረት በመጠየቅ በዛሬው ዕለት አደባባይ ወጡ። ሰንደቅ ዓላማ እያውለበለቡ፣ ከበሮ እየደለቁ፣ እየጨፈሩና መፈክር እያሰሙ ተቃዋሚዎቹ ከፍተኛ የጸጥታ አስከባሪዎች ለጥበቃ በተሰማሩባቸው የካርቱም አደባባዮች ተዘዋውረዋል። የፈረንሳይ ዜና አገልግሎት እንደዘገበው ኋላ የጸጥታ አስከባሪዎች ተቃዋሚዎቹን ለመበተን አስለቃሽ ጭስ ተኩሰዋል። የተቃውሞ ሰልፉ ከመካሄዱ በፊት የጸጥታ አስከባሪዎች ካርቱምን በዙሪያዋ ከሚገኙ አካባቢዎች የሚያገናኙ መንገዶችን የዘጉ ሲሆን ስልክ ተቋርጦ የኢንተርኔት አገልግሎትም ተገድቦ ነበር። ተቃዋሚዎች ከ2 ወራት በፊት በተካሄደ መፈንቅለ መንግስት ስልጣኑን የተቆጣጠረውና በጄኔራል አብዱል ፋታህ አልቡርሃን የሚመራው ወታደራዊ መንግስት ዋና ጽሕፈት ቤት ከሚገኝበት ፕሬዝዳንታዊ ቤተ መንግስት ተሰብስበው ነበር። በካርቱምና በዙሪያዋ ከተካሄደው ሰልፍ በተጨማሪ ከዋና ከተማዋ በ150 ኪሎ ሜትር ገደማ ርቀት ላይ በምትገኝ ዋድ ማዳኒ፣ በአትባራና በፖርት ሱዳን ጎዳናዎች ተቃዋሚዎች አደባባይ መውጣታቸውን የፈረንሳይ ዜና አገልግሎት ዘግቧል። ከትናንት አርብ ጀምሮ ከ270 በላይ ሰዎች ከሜዲትራኒያን ባህር ማዕከላዊ ክፍል መታደጉን አንድ የጀርመን መንግስታዊ ያልሆነ ድርጅት አስታወቀ። ሲዋች የተባለውና ባህሩን አቋርጠው ወደ አውሮፓ ለመድረስ ሲሞክሩ ለችግር የሚጋለጡ ስደተኞችን የሚታደገው ድርጅት ዛሬ ቅዳሜ ጠዋት ሊተነፍሱ የሚችሉ ሁለት ጀልባዎች ችግር ሲገጥማቸው በመርከብ ተሳፋሪዎቹን ማዳኑን ገልጿል። በድምሩ 180 ገደማ ሰዎች የጫኑት ሁለቱ ጀልባዎች ችግር ውስጥ የወደቁት ከሊቢያ የባህር ዳርቻ በ70 ኪሎ ሜትር ርቀት ላይ እንደሆነ የሲዋች ቃል አቀባይ ለፈረንሳይ ዜና አገልግሎት ተናግረዋል። ትናንት አርብ ጠዋት ይኸው ድርጅት ከጣሊያኗ የላምፔዱሳ ደሴት አቅራቢያ ሌሎች 93 ሰዎችን ከእንጨት ከተሰራ ጀልባ ላይ ታድጎ ነበር። የድርጅቱ ሲዋች 3 የተባለ መርከብ ስደተኞችን ለመታደግ አሰሳ የጀመረው ባለፈው ሐሙስ ነው። ይህ ዶይቸ ቨለ ነው። ዜናውን ከማብቃታችን በፊት ዋና ዋናዎቹን በድጋሚ። በትግራይ ኃይሎች ተይዘው በቆዩ የአማራና የአፋር ክልል አካባቢዎች የደረሱ ሰብአዊና ቁሳዊ ጉዳቶችን የሚመረምሩ ቡድኖች ማሰማራቱን የኢትዮጵያ መንግስት አስታወቀ። የኢትዮጵያ መንግስትና የትግራይ ኃይሎች አሁን የተፈጠረውን እድል ተጠቅመው ለአንድ ዓመት የዘለቀውን ግጭት እንዲያቆሙ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ጥሪ አቀረቡ። የሮማ ካቶሊካዊት ቤተ ክርስቲያን ሊቃነ ጳጳስ ፍራንሲስ በዓለም ዙሪያ ግጭቶችን ለማብቃትና ለሁሉም የሚበጅ ዘላቂ ጥቅም ለማስገኘት ውይይት ሊደረግ እንደሚገባ አሳሰቡ። ዜናው በዚሁ አበቃ። ጤና ይስጥልኝ።
ለዓለም ዜናው እሸቴ በቀለን አመሰግናለሁ። አሁን ለዝርዝር ወዳቆየናቸው ዘገባዎች ነው የምንሻገረው። አድማጮቻችን፣ ቀዳሚ ወደ ሆነው ዘገባ እንሻገር። በአንዳንድ ምዕራባውያን ሚዲያዎች የሚሰነዝረውን የሐሰት ዘገባ መመከት የሚቻለው ጠንካራ ዓለም አቀፍ ይዘት ያለው ዘገባ በሀገር ውስጥ ሚዲያ ለዓለም አቀፍ ማህበረሰብ ማቅረብ ሲቻል መሆኑ ተገለጸም። የሐሰት ዘገባ በኢትዮጵያ ዲፕሎማሲ ያሳደረው ጫና በሚል ዛሬ በባህር ዳር ውይይት ተደርጓል። አለምነው መኮንን ውይይቱን ተከታትሎ ተከታዩን ዘገባ ልኮልናል።
የባህር ዳር ዩኒቨርሲቲና የኢፌዴሪ ውጭ ጉዳይ ሚኒስትር በጋራ ባዘጋጁት መድረክ ጽሑፍ ያቀረቡት በባህር ዳር ዩኒቨርሲቲ የጋዜጠኝነትና ኮሚኒኬሽን መምህር ዶክተር አደም ጫኔ እንዳሉት በኢትዮጵያ ያለውን ጦርነት አንዳንድ ዓለም አቀፍ ሚዲያዎች ባሰራጩት የተሳሳተ ዘገባ ብዙዎች የተሳሳተ ምልከታ ይዘውበታል።
አሁን የኢትዮጵያ ጦርነትን ወደ ዓለም አቀፍ የሚዲያ ጦርነት የቀየረው በዋናነት የሀሰት መረጃ ነው። ውስጥም ከውጭም ያሉ ሰዎች በትብብር የሚሰሩ ስራ ነው። መረጃን ሀሰት መሆኑን ሳያውቁ የሚያሰራጩት መረጃ አለ። ህዝቡን በማሸበር ስነልቦናውን እንዳይረጋጋ በማድረግ ከፍተኛ ጉዳት ሲያደርስ ጦርነቱ ላይ አይተናል። ሌላኛው መረጃን ሆን ብሎ በማዛባት በመፈብረክ ማሰራጨት ነው። ይሄኛው ለመጉዳት በዜና መልክ ሊሆን ይችላል ወይም በሌላ መልክ ሊሆን ይችላል። እያዛቡ እውነታውን እያጣመሙ የማሰራጨት ሂደት ነው። ይሄ በጦርነቱ በከፍተኛ ሁኔታ በተለይ በተለይ የምዕራቡ የሚዲያ ተቋማት ላይ ይሄንን በስፋት ሲሰሩ አይተናል እና ጋዜጠኝነት መርሆች የምንላቸውን ገለልተኝነት፣ ሚዛናዊ መሆን፣ justice መሆን፣ fact ን በተደጋጋሚ check ማድረግን ሳያልፉ ዝም ብለው ከአንድ አካል ብቻ ከአንድ ወገን ብቻ መረጃዎች እንደወረዱ ሲሰራጩ አይተናል።
የሚዲያ ተቋማቱ ሆን ብለው በኢትዮጵያ ላይ የተሳሳተ ዘገባ የሚያሰራጩት ጠንካራና በራሷ የምትተማመን አገር በመሆኗ መሆኑን ደግሞ የኢፌዴሪ ውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ተናግረዋል።
የነበሩ የኢትዮጵያ መሪዎች በውጭ ግንኙነት ረገድ በሶስት ዋና ዋና ዓላማዎች ላይ ያነጣጠሩ እንደነበር ማስታወሱ ይበጃል። አንደኛ፣ የኢትዮጵያን ሉዓላዊነትና ሀገረ መንግስትነት መጠበቅና ማስከበር ነው። ሁለተኛው ማዕከላዊ መንግስትን ለማጠናከር ዓለም አቀፍ ድጋፍ ማስገኘት ነው። ሶስተኛው ወታደራዊ ድጋፍና በተወሰኑ ደረጃም ቢሆን ኢኮኖሚያዊ፣ ማህበራዊና ቴክኒካዊ ድጋፎችን ማሰባሰብ ነበር። የአፍሪካ ነጻነት እንቅስቃሴዎችን የመደገፍ የውጭ ግንኙነት እንቅስቃሴ መጠናከሩ፣ የአፍሪካ አንድነት ድርጅት የመሳሰሉ እንዲመሰረቱ ሰጠው አመራርና ስኬት፣ እነዚህ አብዛኛውን ዓለምና የአፍሪካን አህጉራት በቅኝ አገዛዝ መዳፍ ይዘው ለነበሩ ሀገሮች ብዙም አይዋጥላቸው።
አሁንም ቢሆን እነኚህ አንዳንድ ምዕራባውያን ሚዲያዎች የህልውና ዘመቻ ስኬቱን የሚዘግቡበት ሁኔታ ከእውነቱ የራቀ እንደሆነ አምባሳደር ዲና አመልክተዋል።
የህልውና ዘመቻ ስኬቱን አጣመው ትክክለኛ ያልሆነ ነገር በዓለም አቀፍ ዙሪያ የሚያሰራጩ የትላልቅ ሚዲያዎች ይታያሉ። እነዚህ ሚዲያዎች በኢትዮጵያ ጉዳይ አሁንም መዋሸት፣ ታሪክ አጣሞ ማቅረብ የመሳሰሉ ነገሮችን ቀጥለውበታል። በጣም የሚያሳዝን ነው። የተሸነፈን ኃይል እንዳሸነፈ ወይም ለሰላም ብሎ ከዚህ እንደሸሸ አድርጎ የማቅረብና የመሳሰሉት ቅጥፈቶች በስፋት እየተስተዋሉ ነው ያሉት። ይህንን ማጋለጥን ይጠይቃል ማለት ነው።
በዕለቱ በእንግድነት የተጋበዙት የሰብአዊ መብት ተሟጋቹ ኦባንግ ሜቶ ምዕራባውያን ለእነሱ ያልተመቹ አገራትን በሐሰት የማፍረስ ልምዳቸውን በሀገራችን ላይ ለመድገም እየሰሩ ነው ብለዋል።
When we talk about fake news, it is an intention, it's a fabrication, disinformation, and to manipulate
ሐሰተኛ ዘገባ ሆን ተብሎ የሚሰራ የተዛባ መረጃ በማቅረብ ሕዝብን ለማሳሳት የሚዘጋጅ ሪፖርት ነው። ኢራቅን ስናስታውስ ጅምላ ጨራሽ መሳሪያ አላት በሚል የሐሰት መረጃ ፈርሳለች። አለ የተባለው መሳሪያ ግን እስካሁን በሀገሪቱ አልተገኘም። የሊቢያውን መሪ ሙአመር ጋዳፊን አምባገነን ብለው ገደሉት። የተሻለ መሪና አስተዳዳሪ ይመሰረትልሃል የተባለው የሊቢያ ሕዝብ አሁን ያለበትን ሁኔታ ታውቃላችሁ።
Same people who have done this yesterday, they want to do it in Ethiopia.
በሀገራችን ላይ እየተሰራ ያለውን የሐሰት ዘገባ መመከት የሚቻለው እውነተኛ ዘገባ የሚዘግቡ ምዕራባውያን ሚዲያዎችን በማበረታታትና የሀገር ውስጥ ሚዲያዎች አቅም በማሳደግ ከሀገር ውስጥ ባለፈ ለዓለም አቀፉ ማህበረሰብ እውነቱን በቋንቋቸው መንገር ሲቻል ብቻ መሆኑን የባህር ዳር ዩኒቨርሲቲው መምህር ዶክተር አደም ጫኔ አመልክተዋል።
የሀገር ውስጥ ሚዲያዎች በዋናነት በሀገር ውስጥ ቋንቋ ስለሚሰሩ የሀገር ውስጥ ኦዲየንስን ለመያዝ ተደራሽ በማድረግ ብዥታዎችን በማጥራት ጥሩ ስራዎችን እየሰሩ ነው። ግን ዓለም አቀፍ ተደራሽነት የላቸውም። እዛ ላይ ውስንነት አላቸው።
ዛሬ በተጠራው መድረክ የተለያዩ ምሁራን ጥናታዊ ጽሑፎችን አቅርበው ውይይት ተካሂዷል። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
ፈረንሳይ ወታደሮቿን ከማሊ ለማስወጣት መወሰኗን ተከትሎ ማሊ ከጽንፈኛ ታጣቂ ኃይሎች ጋር መፋጠጧ እየተነገረ ነው። ፈረንሳይ ቲምቡክቱ ከተማ ላይ የነበሯት ወታደሮች ያስወጣች ሲሆን በቀጣይም እስከ ጎርጎርሳውያኑ 2022 አጋማሽ ድረስ ማሊ ውስጥ ያሰማራችውን ወታደራዊ ኃይል በአጠቃላይ ለማስወጣት መወሰኗን አስታውቃለች። ሸዋዬ ለገሰ ዝርዝር አላት።
የፈረንሳይ ወታደሮች ከጎርጎሮሳዊ 2013 ዓ.ም ጀምሮ በሰሜናዊ ማሊ ውስጥ ጽንፈኛ ኃይሎችን በመከላከሉ ተግባር ላይ ቆይተዋል። ፈረንሳይ ብቻ ሳትሆን ጀርመንም ማሊ ውስጥ በተመሳሳይ ወታደሮቿን አሰማርታለች። ምንም እንኳን የውጭ ወታደሮቹ በተጠቀሰው አካባቢ ቢሰማሩም ጂሃዲስቶች በሳህል ሀገራት ማሊ፣ ኒጀርም ሆነ ቡርኪና ፋሶ ውስጥ የሚያደርሱት ጥቃት አልተገታም። በዚህ መሀል ፈረንሳይ ወታደሮቿን ከማሊ ለማውጣት ወሰነች። የማሊ የውጭ ጉዳይ ሚኒስትር አብዱላይ ዲፖ ሀገራቸው በውጭ ሀገራት የጸጥታ ኃይሎች ድጋፍ ላይ ለዘላለም ተንተርሳ መኖር የለባትም ባይ ናቸው።
የፈረንሳይ ወታደሮች ለማሊ ለከፈሉት መስዋዕትነት እውቅና እንደሚሰጡ በማመልከትም ከውጭ የሚገኝ ማንኛውም እርዳታ በአንድም ሆነ በሌላ ምክንያት ላይ ያነጣጠረ መሆኑን መረዳት ግድ እንደሆነ ያመለክታሉ። ፈረንሳይ በሳህል አካባቢ የምታካሂደውን ዘመቻ በመጪው ሐምሌ ወር እንደምታበቃ ፕሬዝዳንት ኢማኑኤል ማክሮ የገለጹ ሲሆን ሀገራቸው ማሊ ውስጥ ያላትን ወታደራዊ የጦር ሰፈር ሁሉ እንደምትዘጋም አመልክተዋል። ዶቼ ቬለ ከአክራ ጋና በጉዳዩ ላይ ያነጋገራቸው የጸረ ሽብር ጦርነት ተንታኙ ሙታሩ ሙሙኒ እንደሚሉት የፈረንሳይ ወታደሮች በአካባቢው መገኘት ያልተመቻቸው የምዕራብ አፍሪካ ሀገራት በመውጣታቸው ደስተኞች ናቸው።
የፈረንሳይ ከዚህ መልቀቅ በአብዛኛው ጸረ ፈረንሳይ ስሜት ያስከተለው ግፊት መገለጫ ነው። በበርካታ የምዕራብ አፍሪካ ሀገራት የፈረንሳይ ወታደሮች ከበባ ውስጥ የሚገቡበት ጊዜ አለ። በጽንፈኛ ቡድኖች ሳይሆን የፈረንሳይ ወታደሮች በአካባቢው መገኘት ሁኔታውን ከሚያሻሽለው ይልቅ ያባብሰዋል ብለው በሚያስቡ የአካባቢ ሰዎች ማለት ነው።
እሳቸው እንደሚሉትም የፈረንሳይ ወታደሮች ማሊ ውስጥ የቆዩባቸው 9 ዓመታት የጸጥታ መደፍረስ ስጋቱን በማባባስ እንደውም በአስጊ ሁኔታ ላይ ጥሎታል። በአሁኑ ወቅትም የማሊ የጦር ኃይል ራሳቸውን መልሰው በቡድን ያደራጁትንና ከጎርጎሮሳዊ 2013 ዓ.ም. ወዲህ ወደ ደቡባዊ ማሊ የተንሰራፉትን ጽንፈኛ ኃይሎች የመከላከልና የማስወገድ አቅም ይኖረው ይሆን የሚል ስጋት አለ። ፕሬዚዳንት ማክሮ ወደ ማሊ ሊያደርጉ ያቀዱትን ጉዞ በዚህ ሳምንት አውሮፓ ውስጥ በተባባሰው የኮቪድ-19 ወረርሽኝ ይዞታ ምክንያት ሰርዘዋል። የማክሮ ጉዞ ቢሳካ ኖሮ በዴሞክራሲያዊ መንገድ የተመረጡትን የማሊን ፕሬዝደንት በመፈንቅለ መንግስት ካስወገዱትና የሽግግር መንግስቱ መሪ ከሆኑት ኮሎኔል አሲሚ ጎይታ ጋር ይወያዩ ነበር። ከመፈንቅለ መንግስቱ ወዲህ የማሊና ፈረንሳይ ግንኙነት ውጥረት ሰፍኖበታል። በሌላ በኩል የፈረንሳይ ወታደሮች ከማሊ መውጣት ለሩሲያ መንገድ ከፍቷል የሚለውም ሌላ ስጋት ነው። ዋግነር የተባለው የሩሲያ የግል ወታደራዊ አገልግሎት ቡድን ታጣቂዎቹን ማሊ ውስጥ የማሰማራቱ እርምጃ ፈረንሳይን ብቻ ሳይሆን ዩናይትድ ስቴትስንም ሀሳብ ውስጥ ከቷታል። የአሜሪካ የውጭ ጉዳይ ሚኒስቴር ይፋ እንዳደረገው ቡድኑ ወታደሮቹን ካሰማራ በወር 10 ሚሊየን የአሜሪካን ዶላር ይከፈለዋል። የማሊ የውጭ ጉዳይ ሚኒስትር ዴፖ ግን ሀገራቸው ከተባለው አካል ጋር ምንም አይነት ውል አልፈጸመችም ነው ያሉት። ይልቁንም ማሊን አሁን የሚያሳስባት ጸጥታዋን እንዴት ታረጋግጠዋለች የሚለው መሆኑንም ለዶይቼ ቬለ ገልጸዋል። የፈረንሳይ ወታደሮች መውጣትን ተከትሎ የሚፈጠረው ክፍተት አሳሳቢ በመሆኑም አወጣጣቸው በዝግታ ቢሆን ባይ ናቸው። በዚህ መሀልም ቻድ ወደ ማሊ 1000 ሰላም አስከባሪ ወታደሮችን ለመላክ መዘጋጀቷን አስታውቃለች። የቻድ ወታደሮች ሲጨመሩ በሰሜናዊና ማዕከላዊ ማሊ የተሰማሩ የተባበሩ መንግስታት ድርጅት የሰላም አስከባሪ ኃይሎች ቁጥር 13,000 ይደርሳል። ይህ ምናልባትም ማሊን ብቻዋን ጽንፈኛ ኃይሎችን ከመጋፈጥ ይረዳት እንደሁ የሚታይ ይሆናል።
የዓለም የጤና ድርጅት በአዲሱ ልውጥ የኮሮና ተዋሲ መስፋፋት ምክንያት የሚያዙ ሰዎች ቁጥር ሊበረክት ስለሚችል የአውሮፓ ሀገራት ጥንቃቄ እንዲያደርጉ አሳስቧል። ድርጅቱ እንደሚለው እስካሁን በ38 የአውሮፓ ሀገራት ውስጥ ኦሚክሮን የተሰኘው ልውጥ ተዋሲ በመገኘቱ ሌላ የወረርሽኝ ማዕበል እንደሚከሰት ያሰጋል ብሏል። በድጋሚ ሸዋዬ ለገሰ ዝርዝሩን አዘጋጅታለች።
የኮሮና ተዋሲ የሕክምና ምርምሩን ፈተና ላይ ጥሎ መላውን ዓለም ግራ ካጋባ 2 ዓመቱን ሊደፍን ተቃርቧል። በዚህ መሀል ከዚህ ቀደም ባልታየ ፍጥነት በርከት ያሉ ክትባቶች ከተለያዩ በኢኮኖሚ ከጠነከሩት ሀገራት ቢቀርብም እስካሁን ኮቪድ-19ን ሙሉ ለሙሉ መቋቋም የቻለ አልተገኘም። እንደውም ተዋሲው ራሱን እየለወጠ በቅርቡ ዳግም በአዲስ መልክ በብዙ ሀገራት ውስጥ መስፋፋቱን ቀጥሏል። ኦሚክሮን የሚል ስያሜ የተሰጠው ልውጡ ኮሮና ተዋሲ የመዛመት ፍጥነቱ ከፍ ያለ እንደሆነ በመገለጹም የተገኘባቸው በርካታ ሀገራት ዳግም የእንቅስቃሴ ገደብ በዜጎቻቸው ላይ ለመጣል ተገደዋል። በፍጥነት የተዘጋጁትን የኮቪድ-19 ክትባቶች ለመውሰድ አንገራግሮ የነበረው የአብዛኛው ሀገራት ነዋሪ ቀስ በቀስ መከተብ ጀምሮ ላለፉት ጥቂት ወራት ከቦታ ቦታ የመንቀሳቀስ መብቱን ዳግም አግኝቶ እፎይታውን ሳያጣጥም ማጠናከሪያ ሶስተኛ ክትባት እንዲወስድ እየተደረገ ነው። እስራኤል እንደውም ከ60 ዓመት በላይ የሆኑ ዜጎቿ አራተኛውን እንዲከተቡ ሀሳብ ቀርቦ ተግባራዊ ለማድረግ መንግስት ባለሙያዎችን ማማከር መጀመሩን አስታውቃለች። የዓለም የጤና ድርጅት በመላው ዓለም ከ220 ሚሊዮን በላይ ሰዎችን የያዘውና ከ5 ሚሊዮን በላይ ሕዝብ የፈጀው ኮሮና ተዋሲ ወረርሽኝነቱ እንዳያባራ እንቅፋት የሆነው የተዘጋጁ ክትባቶች ለሁሉም በእኩልነት ስላልተዳረሱ ነው ሲል ወቅሷል። የበለጸጉት ሀገራት ክትባቱን ለዜጎቻቸው እየደጋገሙ መስጠቱ ላይ መጠመዳቸውና ሌሎች በቂ ክትባት ማግኘት ያልቻሉ ሀገራትን ችላ ማለታቸው ዋጋ እያስከፈለ መሆኑንም አመልክቷል። የድርጅቱ ዳይሬክተር ዶክተር ቴዎድሮስ አድሃኖም የኮቪድ-19 ክትባት ከተጀመረ ከዓመት በኋላ አፍሪካ ውስጥ ዛሬም ከአራቱ የጤና ባለሙያዎች ሶስቱ ክትባት አለመከተባቸውን ገልጸዋል።
While some countries are now rolling out blanket booster programs, only half of WHO's member states have been able to reach the target of vaccinating 40% of their populations because of distortions in global supply.
በአሁኑ ጊዜ አንዳንድ ሀገራት የማጠናከሪያ ክትባት መርሃ ግብር ሲያካሂዱ ከዓለም የጤና ድርጅት ግማሾቹ አባል ሀገራት ግን ክትባቶቹን ማዳረስ የቻሉት 40% ለሚሆን ሕዝባቸው ብቻ ነው። በመላው ዓለም በቂ ክትባት በዚህ ዓመት በኮቫክስና አቫንት አማካኝነት ቀርቦ ቢሆን ኖሮ በሁሉም ሀገራት 40%ውን የመከተቡ ግብ ባለፈው መስከረም መጨረሻ በተሳካ ነበር።
Globally, this year, the 40% target could have been reached in every country by September if those vaccines had been distributed equitably through COVAX and AVATS.
እሳቸው እንደሚሉትም ወረርሽኙ እንዲገታ ከተፈለገ ክትባቱን ለሁሉም በእኩል ማዳረስ ያስፈልጋል። ኦሚክሮን የተሰኘው ልውጡ የኮሮና ተዋሲ መገኘቱ ከተሰማ ወዲህ ጀርመንን ጨምሮ የተለያዩ ሀገራት ከተከተቡ 6 ወራት ያለፋቸው ማጠናከሪያ የተባለውን ሶስተኛ ክትባት እንዲወስዱ በማድረግ ላይ ናቸው። የመዛመት ፍጥነቱ ያሳስባል በተባለው ኦሚክሮን መስፋፋት ምክንያትም ቻይና 13 ሚሊዮን ሕዝብ የሚኖርበት ግዛቷ ነዋሪዎች ላይ የእንቅስቃሴ ገደብ ስትጥል፣ እዚህ አውሮፓ ውስጥም ኔዘርላንድ ተመሳሳይ እርምጃ ወስዳለች። በጀርመንም ሆነ በበርካታ የአውሮፓ ሀገራት በመጪው የፈረንጆቹ ገና በዓል ምክንያት ሰዎች እንዳይሰባሰቡ መመሪያዎች ተላልፈዋል። በዚህ መሀል የወጡ የሕክምና ምርምር ጥናቶች ግን ኦሚክሮን ቀድሞ ከተከሰተው ዴልታ ከተሰኘው የኮሮና ልውጥ ተዋሲ እጅግም አስጊ አይደለም የሚሉ ናቸው። ከደቡብ አፍሪካና ብሪታንያ የወጡ ጥናቶች ኦሚክሮን ከዴልታ በበለጠ ለሐኪም ቤት የሚዳርግ የህመም ስሜት አያስከትልም እያሉ ነው። የዓለም የጤና ድርጅት ተመራማሪዎች በበኩላቸው የደቡብ አፍሪካ የሕክምና ባለሙያዎች ከአንድ ወር በፊት ያገኙት ኦሚክሮን ብዙዎችን ለሐኪም ቤት አለመዳረጉ እስካሁን ቢታይም ስለ ሙሉ ባህሪው ለመናገር ጊዜው ገና ነው ብለዋል። በዚህ መሃል ግን ለተዋሲው አብነት ፍለጋው ቀጥሏል። ፋይዘር የመድኃኒት ኩባንያ ያዘጋጀው ኪኒንም እውቅና አግኝቷል።
ወደ ሳምንታዊ ዝግጅቶቻችን ምዕራፍ ተሸጋግረናል። አድማጮቻችን፣ ቀዳሚው የአድማጮች ማህደር ዝግጅታችን ነው። በደብዳቤ፣ ፌስቡክና ቴሌግራም አድራሻዎቻችን የላካችኋቸው መልእክቶቻችሁ እንዲህ ተሰናድተዋል። ለዝግጅቱ ልደት አበበ።
የአድማጮች ማህደር።
ጤና ይስጥልኝ የተከበራችሁ የአድማጮች ማህደር ዝግጅት ተከታታዮችና ተሳታፊዎች፣ ቀጣዮቹ 15 ደቂቃዎች የእናንተው መልእክቶች የሚስተናገዱበት ናቸው። መልካም ቆይታ። ጦርነቱ የኢትዮጵያ መንግስትና ትህነግ ወይስ የአማራ ክልልና የአፋር ክልል ከትህነግ ጋር? ይህ ጥያቄ በውስጥ ይመላለሳል። ምክንያቱም የአማራና የአፋር ክልሎች በጀት ሙሉ በሙሉ ለሌላ ልማት እንደማይውል፣ ይልቁንም በጀቱ ታጥፎ ጦርነቱ ላይና ከጦርነቱ ጋር ለተያያዘ ጉዳይ እየዋለ እንዳለ ይነገራል። ሌሎች የኢትዮጵያ ክልሎችም ብዙ ድጋፍ እያደረጉ መሆኑ በተደጋጋሚ ይገለጻል። ያደረጉት ድጋፍ ሲገለጽም ለሌላ ሀገር የተደረገ ድጋፍ እንጂ ለራሳቸው ሀገር አይመስልም። ውለታ የሚያስቆጥሩ ይመስልባቸዋል። በተጨማሪ ደግሞ ድጋፍ ማድረግ ብቻ በጭራሽ በቂ አይደለም። እኔ እንደሚገባኝ ጦርነቱ የሁለቱ የአማራና የአፋር ክልል ጦርነት ሳይሆን የመላው ኢትዮጵያውያን ነው። ስለሆነም እንደ ሀገር የሁሉም ክልሎች በጀት ታጥፎ ወይም ሁሉም ክልሎች ከአማራና ከአፋር ክልሎች እኩል እንደሚሰጣቸው የበጀት ቀመር የወጪ ተሳትፎ ማድረግ የግድ አለባቸው። ካልሆነ ግን የሀገሪቱ አስተዳዳሪዎች በዘፈን፣ በፉከራ፣ በዜና፣ በስብሰባ ዲስኩር ብቻ ሀገሬ ሀገሬ ኢትዮጵያ ኢትዮጵያ ማለታቸው ህዝቡን ማታለል ይመስለኛል። ጦርነቱንም የሶስቱ ክልሎች ብቻ አድርገው ዳር ቆመው እንደ ጎረቤት ችግር ብቻ ቆጥረው ሲመስላቸው ብቻ አነስተኛ ድጎማ የሚያደርጉ አይነት ሆነው ታይተውብኛል። ኢትዮጵያን ፈጣሪ ጠብቃት ይላሉ።
Hi፣ ሰላም ጤና ስጥልኝ። DW አማሪካ አዘጋጆች እንዴት ናችሁ? ሰላም ይብዛላችሁ። ያላችሁበት ቦታ እንዴት ናችሁ? ደህና ናችሁ? ከሀገር ውጭም በሀገር ውስጥም የምትገኙት በሙሉ ሰላም ይብዛላችሁ። ለእናንተ አልፎ ደግሞ ለሀገራችን፣ ለወገናችን፣ ለሞላ ለኢትዮጵያ ሕዝብ፣ ለኢትዮጵያና ኢትዮጵያውያን የሆናችሁ ሀገር ውጭም በሀገር ውስጥም ያላችሁ ሰላም ነው የምመኝላችሁ። ሰላም ሰላም ለሁላችን።
እና ለሁላችሁ እንዴት ናችሁ? ደስ ይላል ፕሮግራማችሁ፣ ዘወትር ነው የምከታተለው። ዛሬ ሳይሆን ከ1996 ጀምሬ እንደ ኢትዮጵያ አቆጣጠር ነው ማዳምጣችሁ፣ በሬዲዮ ነው። በእርግጥ ያንን ሁሉ ማለት ነው እስከ ዛሬ ድረስ። ለምን እኔ ያለበት ቦታ ከከተማ ወጣ ወጣ ያለበት ቦታ በስራ አጋጣሚ ስለሚዞር በሬዲዮ ነው የምከታተላችሁ። ከሬዲዮ የሚባል ነገር አንድ ሰዓትም ወይም አንድ ቀንም የአንድ ሰዓት ፕሮግራም ከኔ ተለይቶ አያውቅም። እና ዛሬ ደግሞ ትላንትና አርብ ጀምሮ ማለት ነው፣ ዛሬ ቅዳሜም አላዳመጥኳቸውም። እዚህ ደግሞ በፌስቡክ አጋጣሚ ምናምን ላዳምጣችሁ ቢባልም ኔትወርክ ምንም ፋታ አይሰጠኝ። ስለዚህ ሰዓቱን ዘመኑን ተቀይሯል፣ ወይም ከሬዲዮ ችግር አለው ማለት ነው።
የተከበሩ የዝግጅታችን ተከታታይ፣ በፌስቡክ ምላሽ በሰጠነው መሰረት መልሰው ዝግጅታችንን እየተከታተሉ እንደሆነ ተስፋ እናደርጋለን። ዶይቼ ቬለ በራዲዮ ዝግጅቱን ከሚያስተላልፉባቸው የሞገድ መስመሮች ካለፉት 2 ሳምንት አንስቶ በ15275 ኪሎ ሄርስ 19 ሜትር ባንድ ላይ አያሰራጭም። ስርጭታችን የሚተላለፉባቸው የሞገድ መስመሮች 11830 ኪሎ ሄርስ 25 ሜትር ባንድ እና 9555 ኪሎ ሄርስ 31 ሜትር ባንድ ናቸው። በሌሎቹ የሳተላይትና የኢንተርኔት ማሰራጫዎቻችን ላይ ግን ለውጥ የለም። ስርጭታችን እምቢ ያለን የሚሉ ሰዎች ከገጠሟችሁ ለውጡን በማሳወቅ ተባበሩን። አዲሱን አማራጮች በቴሌግራምና ፌስቡክ ገጻችን ላይ ታገኟቸዋላችሁ። ስሜ እንዲጠቀስ አልፈልግም፣ የምኖረው አርባ ምንጭ ነው ያሉን አንድ አስተያየት ሰጪ ተወልደው ያደጉት እዛው በአርባ ምንጭ ከተማ እንደሆነና በማንነታቸው መገለል እየደረሰባቸው እንደሆነ በዝርዝር ጽፈው የሚመለከተው አካል መፍትሄ እንዲያፈላልግላቸው ይጠይቃሉ። ቀጣዩ መልእክት ደግሞ የደረሰን ከመቶ አለቃ ውቤ ታሪኩ ነው። ዘመንን ያከፉት ሰዎች ናቸው ወይንስ ዘመኑ በራሱ ከፋ ሲሉ ይጠይቃሉ። የሰው ልጅ በሕይወት ዘመኑ የተጓዘበትን ውጣ ውረድ፣ የተሻገረውን ወንዝ ጅረቶች ዞር ብሎ ያስታውስና ወይ ዘመን እንዲህ ይክፋ እንዲህ ብሎ ይጠይቃል። በእርግጥ አምና ከዘንድሮ ሲነጻጸር ሊታመን በማይችል ሁኔታ ነገሮች ሁሉ ተለዋውጠዋል። ትልቁ ጥያቄ ግን ማን ነው የሚለው ነው። በእኔ ምልከታ ሰው እንጂ ዘመን አይደለም። ዘመን ምን አደረገ? የተፈጥሮ ሕግጋትን ጠብቆ ዝንፍ ሳይል ይሄዳል፣ ይመጣል። ብርሃን ቦታውን ለጨለማ ይለቃል፣ እንዲሁም ጨለማ በተራው ለብርሃን ያስረክባል። በአጠቃላይ እነሆ የተፈጥሮ ዑደት ዛሬም ድረስ አለ። ለወደፊትም እስከ ዓለም ፍጻሜ ሕግጋቱ ተጠብቆ ይቀጥላል ተብሎ ይታሰባል። እናም ዘመን ሳይሆን ነገሮች ሁሉ መያዣና መጨበጫ ቅጥ አምባሩን ያሳጣቸው ሰው እንጂ ተፈጥሮም ዘመንም አይደለም። ተፈጥሮማ ለሰው ልጅ አድርግና አታድርግ የሚለውን ሕግጋት ደንግጋለታለች። ግን የሰው ልጅ ሕግ ጥሶ ድንበር ተሻገረ። አድርግ የተባለውን ጥሶ ወደ ጥፋት፣ ሽሚያ፣ እሽቅድድም ያዘ። ተንኮል፣ ክፋቱ ጣሪያ ነካ ሲሉ መቶ አለቃ ውቤ ታሪኩ ይቀጥላሉ። ከዛም መጨረሻ ላይ ወረድ ብለው እስኪ አንድ አጭር ምሳሌ ለነገሬ ማሳረጊያ ጠቀስ አድርጌ ልለፍ። እኛ ጋር በየጊዜው የማያባራ ጦርነት አለ። ጦርነት ላይ የሚፈሰው ሀብትና እውቀት ነው። ይህን ሀብትና እውቀት ለጥፋት እንጂ ለልማት አላዋልነውም። የአሁኑን ሳይጨምር ትግራይን ለቆ እስከወጣበት ድረስ መንግስት ለትግራይ ጦርነት በጣም ብዙ ገንዘብ አፍሷል። ይህ ሀብት ለልማት ቢውል ኖሮስ አልፈዋለሁ። ታዲያ እንደምንለው ዘመን በእኛ ከፋ ወይስ እኛ በዘመን ላይ ከፋንበት? መልሱን ለአድማጭ ትቼዋለሁ ብለዋል የሀረሩ የዝግጅታችን ተከታታይና ተሳታፊ መቶ አለቃ ውቤ ታሪኩ። እሳቸውም እንደተለመደው የሙዚቃ ምርጫ አላቸው። ይኸውም የክቡር ዶክተር ጥላሁን ገሰሰን ለአድማጮች ጋብዞልኝ ብሏል። ሙዚቃውን ተጋብዞላቸው። የዘውትር አድናቂና የDW ደንበኛ እንደሆኑ የገለጹልን ነቢዩ ደምሴ ደግሞ የስርጭታችሁ የረጅም ጊዜ ተከታታይና ተሳታፊ ሲሆን ሰሞኑን የቀጥታ ስርጭት መተግበሪያችሁ ችግር እንዳለው የሚያመላክት ምልክት በመስጠት መርሃ ግብራችሁን መከታተል አልቻልኩምና እባካችሁ ለችግሩ መፍትሄ ብትፈልጉለት ብለዋል። የተከበሩ የዝግጅታችን ተከታታይ፣ ስርጭታችንን በፌስቡክ ከነበረ ይከታተሉ የነበረው ሰሞኑን የሶፍትዌር ችግር ገጥሞ ስለነበረ ነው። ሌሎች አድማጮችም ልክ እንደ ነቢዩ ዝግጅታችንን የመከታተል ችግር ገጥሟችሁ ከሆነ አሳውቁን። ስትጽፉልን ደግሞ የትኛውን መተግበሪያ እንደምትጠቀሙ ግለጹልን። እናመሰግናለን። ሰላም ውድ የዶይቼ ቬለ ጋዜጠኞች በሙሉ፣ በቅድሚያ ለእናንተ ያለኝ አክብሮት ልክ እንደ ዜናችሁ እጅግ የላቀና ከፍ ያለ ነው። ከዚህ በመቀጠል ምንም እንኳን የምጽፍላችሁ ጥቆማ ረዘም ያለ ቢሆንም ያለችውን ሰዓት አመቻችታችሁ ለአድማጮች እንደምታሰሙልኝ አልጠራጠርም ሲሉ ጸሐፊው ይጀምራሉ። የተከበሩ ጸሐፊ፣ የላኩልን ጥቆማ አዘል አስተያየት ደርሶናል። እርስዎ ግን በላኩት መልኩ አየር ላይ መዋል አንችልም። ይህ ደግሞ ከሰዓት አንጻር ሳይሆን እርስዎ በስም የጠቀሷቸው ሰዎች ምላሽ ስለሚያስፈልግን ነው። የጸሐፊው ሀሳብ ግን ተከታዩ ነው።
በአፋር ክልል ሎጊያ ከተማ ከጫት ጋር በተያያዘ የሚፈጸምን ወንጀልና ተጠያቂ ናቸው ያሏቸውን ሁለት ግለሰቦች ይወነጅላሉ። ስለዚህ መንግስት እነዚህን ህገወጥና ዘራፊ ያሏቸውን ግለሰቦች በቁጥጥር ስር እንዲያውልና አስፈላጊውን ምርመራ አጠናክሮ እንዲቀጥልበት በማለት ጥቆማቸውን ያቀርባሉ። ጸሐፊው ጉዳዩ ይመለከታቸዋል ወዳሏቸው የመንግስት ቢሮዎችም ግልባጭ እንደላኩ ይገልጻሉ። በድምጽ የደረሰን አንድ አስተያየት አለ።
ጀርመኖች አንድ ኢትዮጵያ ላይ አሁን ለድርድር ጉዳይ እየተነሳ ነው። ይሄ ድርድር እውነት ሆኖ ከተገኘ ድርድር ውስጥ መግባታቸው ካልቀረ የዚህ በሙሉ ህይወት ለምንድን ነው የሚጠፋው? ከመጀመሪያ እነዛ አብይን ወደ ድርድር አይቀርቡም እንዴ? Specially በጣም የሚያሳዝነው የአማራ ህዝብ በጣም አልቋል። በዚህ ሰዓት ንብረቱ ተዘርፏል፣ ሙቷል፣ ተሰዷል፣ ተደፍሯል። ይህ ባለበት ሁኔታ ድርድር ብሎ አብይ ቢቀርብ ይሄን ህዝብ እኮ እንደ መካድ እኮ ነው የሚቆጠረው። በጣም እኮ የሚያሳዝን ጉዳይ ነው። ድርድር ሲባል አብይ ቅድመ ሁኔታ እንደሚያቀርበው ሁሉ ማንኛውም ሀሳብ በድርድሩ ላይ ይቀርባል የሚል አመለካከት እንግዲህ አለ። ማንኛውም ሀሳብ ከተባለ ሁሉንም ያካትታል ከተባለ ወያኔንም የሚያካትት አይነት ነገር ከሆነ OLF ንም እኮ ያካትታል፣ እነ ሸኔን እኮ ያካትታል፣ እነ ONLF ኦጋዴን ነጻ አውጪዎችን፣ እነ ቤኒሻንጉል ጉሙዝን እነዚህ ሁሉ ያካትታል። እነዚህም ደግሞ ሲመጡ ደግሞ የራሳቸው ቅድመ ሁኔታ ያቀርባሉ። በዚህ ቅድመ ሁኔታ ምንድን ነው በውይይት ምንድን ነው የሚፈታው? ፈጽሞ እኮ የሚፈታ ነገር እኮ አይደለም። እና በጣም የሚያሳዝን እንትን ነው። እንዴት ነው ያ በሙሉ ህዝብ አማራ ግዛት ላይ ሰሞኑ የሌላውን እንተው፣ የ20 የ30 ዓመቱን ታሪክ እንተው፣ ቅርብ ጊዜ ወደ ወሎ ሲገቡ ያን ያህል ህዝብ ተጨፍጭፎ ያን ያህል ህዝብ አልቆ በዚህ ህዝብ ላይ ልደራደር ቢል አብይ እንዴት ነው ከአሸባሪ ብሎ ከፈረጀው ድርጅት ጋር እንዴት ነው የሚደራደረው? ይሄ በህዝብ ደም መቀለድ ነው። ህዝብ የሚፋረደዋል ነው የምለው። አመሰግናለሁ። Bye።
አስተያየታቸውን በጽሁፍ የላኩልን አብዲ ደግሞ በድርድር ሀሳብ የሚያምኑ ይመስላል። መልእክታቸው እንዲህ ይላል። ሲጀመር እኛ ኢትዮጵያውያን በወደቀ ነገር ላይ መዝመት እንወዳለን እንጂ የጦርነት መጨረሻው እርቅ ነው እኮ። ከኤርትራም ጋር ታርቀናል። ሁሌም የሚጎዳው ድሃው ማህበረሰብ ነው። ሰው ከሚሞት ቢቻል እርቅ ጥሩ ነው። ለጥፋታቸው እኮ ከታሰበበት መፍትሄ አይጠፋም፣ ወይም ወደ ጸሎት መመለስ ነው። ዶቼ ቬለዎች እባካችሁ ሳውዲ አረቢያ ለሚኖሩ ኢትዮጵያውያን ድምፅ ሁናቸው የሚሉ ሁለት አስተያየቶችም ደርሰውናል። ሌሎቹ ደግሞ በባኮ ጥቤ ወረዳ ብሔርን መሰረት ያደረገ ማፈናቀልና መገደል ይፈጸማል። አሁን አሁን ደግሞ ብዙ ሰዎች በማንነታቸው ምክንያት ይታሰራሉ። ለምንድን ነው ብሎ ለመጠየቅ የሄደን ትፈለጋለህ ተብሎ ይታሰራል። ስለዚህ የታሰሩትንም ሄዶ የሚጠይቅ የለም እና ከሚመለከተው አካል መፍትሄ እንሻለን ይላሉ አስተያየት ሰጪው። አድማጮች አስተያየት ጥቆማና ጥያቄ ካላችሁ ጻፉልን ወይም ደውሉልን። የፖስታ ቤት የቀጥታ አድራሻችን ዶይቼ ቬለ Amharic Service 53 110 ቦን ጀርመኒ ነው። amharic@dw.com ደግሞ የኢሜይል አድራሻችን ነው። መልእክት የምንቀበልበት ስልክ ቁጥር 0049 22 84 29 16 49 95 ነው። በፌስቡክ ሜሴንጀር ወይም በቴሌግራም ላይ @DWAmharicBot ብላችሁ ብትፈልጉንም ታገኙናላችሁ። እንግዲህ በዚሁ የዛሬው የአድማጮች ማህደር ዝግጅታችን ይጠናቀቃል። ልደት አበበ ነኝ። ጤና ይስጥልኝ።
ቀጣዩ የትኩረት በአፍሪካ ዝግጅታችን ነው። አድማጮቻችን፣ ላለፉት 10 ዓመታት በቀውስ ውስጥ የምትገኘው ሊቢያ ዘንድሮ በምርጫ አዲስ መንግስት ይኖራታል ተብሎ ታስቦ የነበረ ቢሆንም ለጊዜው ይህ ሳይሳካ ቀርቷል። ትናንት አርብ በአውሮፓውያኑ አቆጣጠር December 24 ፕሬዚዳንታዊ ምርጫ እንዲካሄድ የሊቢያ የፖለቲካ ኃይሎች ተስማምተው የምርጫ ዝግጅት ሲያደርጉ ከቆዩ በኋላ ነበር ባለፈው ሮብ ምርጫው መቅረቱ የተገለጸው። ምርጫው ለምን ሊካሄድ እንዳልቻለና የሊቢያ የወደፊት እጣ ፋንታ እንዴትነት የዛሬው ዝግጅት ትኩረት ይሆናል። በተጨማሪም በአፍሪካ አዲሱን የኮሮና ተዋሲ ወይም ኦሚክሮን ስርጭትና ሊወሰዱ ስለሚገባቸው የመከላከያ እርምጃዎችን ፕሮግራሙ ይዳስሳል። ለዝግጅቱ ገበያው ንጉሴ።
ትኩረት በአፍሪካ።
እንደ አውሮፓ አቆጣጠር በ2011 ዓ.ም በአረቡ ዓለም በተቀሰቀሰው የአረብ አብዮት መንግስቷ ፈርሶ ሰላሟ ደፍርሶ በጦርነት ስትታመስ የቆየችው ሊቢያ ዘንድሮ በምርጫ ቋሚ መንግስት ይኖራታል፣ ሰላሟም ይመለሳል ተብሎ ሲጠበቅ ይህም ሳይሆን የቀረ መሆኑ ተገልጿል። ትናንት አርብ ሊደረግ ቀን ተቆርጦለት የነበረው ፕሬዝዳንታዊ ምርጫ እንደማይካሄድ የተገለጸው ግን ከ3 ቀን በፊት ባለፈው ሮብ ነበር። የ2011 የአረቡ አብዮት በሊቢያ እስከተከሰተበት ጊዜ ድረስ ሊቢያ ምንም እንኳን ለዓመታት በኮሎኔል ጋዳፊ አምባገነን አስተዳደር ስር የነበረች ቢሆንም ኢኮኖሚዋ ግን ከሌሎቹ የአፍሪካ ሀገሮች የተሻለ፣ ሰላሟ የተጠበቀ፣ አንድነቷና ሉዓላዊነቷ የተከበረ፣ በአካባቢውና በአፍሪካ ፖለቲካም ሁነኛ ቦታ የነበራት ሀገር ነበረች። በአረቡ ዓለም በነበሩና ባሉ አምባገነን መሪዎች የተነሳው ተቃውሞና የለውጥ ጥያቄ ሊቢያ ሲደርስ ግን የምዕራብ መንግስታት በተለይም አሜሪካ፣ ብሪታንያና ፈረንሳይ ተቻኩለው ጣልቃ በመግባትና በአየር ድብደባ ጭምር ኮሎኔሉን አስወገዷቸው። ከዚያን ጊዜ ወዲህ ሊቢያ እንደ ሀገር፣ ሊቢያውያንም እንደ ሕዝብ ሳይኖሩ ነው እዚህ ድረስ የዘለቁት ማለት ይቻላል። ዴሞክራሲና ለውጥ ሽቶ የተነሳው የሊቢያ ሕዝብ አገሩንም መሪውንም አጥቶ ለስደትና እንግልት ተዳርጓል። ከባለቤቶቿ የተነጠቀችው በነዳጅ ዘይት የበለጸገችው ሊቢያም ዛሬ የልዩ ልዩ በተለያዩ የውጭ ኃይላት የሚታገዙ የጦር አበጋዞችና አንጃዎች የሚናኙባት፣ ህገወጥ ድርጊት የሚፈጸምባትና የሚፋለሙባት ሆናለች። የሊቢያ መንግስት አልባ መሆንና የወንጀለኞች መናኸሪያ መሆን ከቅርብ ርቀት ላይ ለሚገኙት የአውሮፓ ሀገሮች ስጋትም ሆኖ ቆይቷል። ሆኖም ግን የአገሪቱን የወደፊት ዕጣ ፈንታ በሚመለከት የአውሮፓ አባል ሀገራትም ቢሆኑ የሚጓዙት ኢኮኖሚያዊና ፖለቲካዊ ጥቅሞቻቸውን እያሰሉና እያስቀደሙ በመሆኑ ለሊቢያ ሰላምና አገራዊ አንድነት ቀጣይነት ከልባቸው የሚሰሩ መሆኑን አንዳንዶች መጠራጠር ብቻ ሳይሆን የችግሩ አካልም ናቸው በማለት ይከሷቸዋል። እንደ አውሮፓ አቆጣጠር በ2015 ዓ.ም ግን በመንግስታቱ ድርጅት እውቅና የተሰጠው የአንድነት መንግስት ትሪፖሊ ላይ የተቋቋመ ቢሆንም በምስራቁ የአገሪቱ ክፍል ደግሞ በጀነራል ሀፍታር የሚመራ ሌላ መንግስት ተቋቁሞ እስከ 2020 ድረስ ሁለቱ ደም አፋሳሽ ጦርነት ሲያካሂዱ ቆይተዋል። የምዕራብ መንግስታት ከሁለቱ ሊቢያውያን ተፋላሚዎች ጀርባ ነበሩ፣ አሁንም አሉ የሚሉ የፖለቲካ ተንታኞች ይህም እነዚህ መንግስታት የሊቢያን ችግር ከመፍጠር ጀምሮ በማባባስም ጭምር የተጫወቱትን ሚና የሚያረጋግጥ ነው ባይ ናቸው። ከ2020 ጥር ወር በኋላ በርሊን ላይ በመንግስታቱ ድርጅት አስተባባሪነት ባለድርሻ አካላትና በሊቢያ ጉዳይ በቀጥታም ይሁን በተዘዋዋሪ የገቡ ሀገሮች በተደጋጋሚ በመሰብሰብ ሁለቱን ተፎካካሪ መንግስታት በማቀራረብ ቅቡልነት ያለው መንግስት በምርጫ በማቋቋም የሊቢያ ፖለቲካ ሂደት የሚሳካበትን መርሃ ግብር ቀይሰው ነበር። በመርሃ ግብሩ መሰረት ትናንት ነበር ለመጀመሪያ ጊዜ ፕሬዝዳንታዊ ምርጫና የፓርላማ ምርጫዎች እንዲካሄዱ ተወስኖ የነበረው። ሆኖም ግን ከ3 ቀናት በፊት ምርጫው የማይደረግ መሆኑ ሲታወቅ ብዙዎችን በሊቢያ ጉዳይ ተስፋ እንዲቆርጡ አድርጓቸዋል። ትናንት ሊካሄድ የነበረው ምርጫ በሌላ አንድ ወር ተላልፏል ይባል እንጂ በሚቀጥለው ወርም የሚካሄድ ስለመሆኑ ማንም እርግጠኛ እንዳልሆነ ነው የሚነገረው። አገሪቱን አንድ በማድረግ ቅቡልነት ያለው መንግስት ይፈጥራል የተባለው ምርጫ ሊካሄድ ያልቻለባቸው ምክንያቶች በርካታ ናቸው። አንደኛው ምክንያት የፖለቲካ ኃይሎቹና ተወዳዳሪዎቹ በምርጫው ሕግ ላይ ሊስማሙ ባለመቻላቸው ሲሆን፣ ሁለተኛው በምርጫ ተወዳዳሪዎች መስፈርት ላይ ልዩነት በመኖሩ ነው። ለፕሬዝዳንትነት ከቀረቡት ተወዳዳሪዎች መካከል ጀነራል ካሊፋ ሀፍታርና የኮሎኔል ጋዳፊ ልጅ ሳይፍ አልእስላም ጋዳፊ እንዲሁም የአንድነት መንግስቱ ጠቅላይ ሚኒስትር ሚስተር አብዱል ሐሚድ ይገኙባቸዋል። ጀነራል ሀፍታርና ሳይፍ አልጋዳፊ በሄግ ጦር ፍርድ ቤት ክስ እንደተመሰረተባቸው የሚነገር ሲሆን፣ ጠቅላይ ሚኒስትር አብዱል ሐሚድ ደግሞ ለፕሬዝዳንትነት አልወዳደርም ካሉ በኋላ ለውድድር በመቅረባቸው አስቸጋሪ ሁኔታ እንደተፈጠረ ነው የሚታወቀው። ከዚህም በቀር ተወዳዳሪዎቹ የራሳቸው የታጠቁ ሚሊሻዎች ያሏቸው በመሆኑ መራጮች ያለምንም ስጋት መምረጥ መቻላቸው አጠራጣሪ ነው የሚባለው። እነዚህና ሌሎች በርካታ ምርጫውን ተአማኒ ለማድረግ የሚያስችሉ ሁኔታዎች ባለመሟላታቸው ምርጫው እንደቀረ ወይም እንደተላለፈ ነው የተገለጸው። በመንግስታቱ ድርጅት የሊቢያ ጉዳይ ኤክስፐርቶች ቡድን አባል የነበሩት ወይዘሮ አማንዳ ካድሌክ ምርጫው የተላለፈበትን ምክንያት በጥቅሉ ምርጫ ለማድረግ የሚያስችሉ ሁኔታዎች ባለመሟላታቸው ነው በማለት ይገልጹታል። ሳዲቅ ኢንስቲትዩት የተባለ ተቋም ዳይሬክተር የሆኑና የሊቢያን ፖለቲካ የሚከታተሉ ሚስተር አናሲል ጎርናቲ እንደሚሉት ግን ለምርጫው መስተጓጎል ከሀገር በቀል ተዋንያኑ አልፎ የውጭ እጆችም ሊኖሩበት ይችላሉ።
Libya has become a theater for great power competition, and that not all the decisions that are taken by even local actors.
ሊቢያ የዓለም የመፎካከሪያ ሜዳ ሆናለች። ስለዚህ ውሳኔው ከሀገሬው የፖለቲካ ቡድኖች የመጣ ነው ቢባልም ከውሳኔው ጀርባ እነዚህ የውጭ ኃይሎች ያሉበት መሆኑ የሚታወቅ ነው በማለት የሊቢያ ሁኔታ እየተወሰነ ያለው በአገሬው ሕዝብና ልሂቃን ብቻ ሳይሆን በሌሎች የራሳቸው ጥቅም ባላቸው ክፍሎች ጭምር መሆኑን ገልጸዋል። ይህ ብዙ ተስፋ ተጥሎበት የነበረው የሊቢያ ምርጫ ተላለፈ መባሉ ብቻ ሳይሆን መቼ ሊደረግ እንደሚችል አለመታወቁ የሊቢያ ችግር የሚቃለልበት ጊዜ ገና ሩቅ መሆኑን የሚያመላክት ነው እየተባለ ነው። ምርጫ ካልተደረገ የስልጣን ዘመኑ ያበቃውን የአንድነት መንግስት ማን ነው የሚተካው የሚለው ከአሁኑ የውዝግብ መንስኤ ሆኗል። የተለያዩ ሚሊሻዎችና ታጣቂዎች በየአካባቢዎቻቸው መንገዶችን በመዝጋት ይዞታዎቻቸውን እያጠናከሩ ነውም ተብሏል። በዚህ መሃል የሀገሪቱ ምስራቃዊ ክፍል እንደገና የራሱን መንግስት እንዳይመሰረት ስጋት አለ እየተባለ ነው። በመሆኑም ከ10 ዓመት በኋላም ሊቢያ እንደ አገር ለመቆም አልቻለችም። ዛሬ በዓለም ዙሪያ እንደተሰራጨ የሚታወቅ ሲሆን በተለይ በብሪታንያና አውሮፓ በፍጥነትና በብዛት እየተዛመተ ነው። በዚህም ምክንያት አገሮች በርካታ ስርጭቱን ለመከላከል የሚያስችሉ እርምጃዎች እየወሰዱና ክትባቱንም በከፍተኛ ደረጃ እያስፋፉ ነው። ተዋሲው በአፍሪካም እንደተስፋፋ ነው የሚታወቀው። እስካሁን በደቡብ አፍሪካ፣ ቦትስዋና፣ ናይጄሪያ፣ ሩዋንዳና ኬንያ ተዋሲው እንደተገኘ የተገለጸ ሲሆን በሌሎችም በርካታ ሀገሮች ሳይሰራጭ እንደማይቀር ነው የሚታመነው። ስለዚህ አዲሱ ልውጥ የኮቪድ ዝርያ እስካሁን በእርግጠኝነት የሚታወቀው የመዛመት ፍጥነቱ ከሌሎቹ የኮቪድ ተዋሲ ዝርያዎች ከ2ና 3 እጥፍ በላይ መሆኑ ነው። እንደ ብሪታንያ ባሉ ሀገሮች በቀን እስከ 100,000 ሰዎች በተዋሲው የተያዙ ነው መባሉ የተዋሲውን የመዛመት ፍጥነት የሚያሳይ ነው። በሌላ በኩል ግን በዚህ ተዋሲ ምክንያት በኮቪድ የሚታመሙ በሽተኞች ሌሎቹ የተዋሲ ዝርያዎች ከሚፈጥሩት ህመም ያነሰ መሆኑን ያሳዩ የምርምር ግኝቶች ያሉ ሲሆን ይህ ግን ሰዎችን እንዳያዘናጋ መጠንቀቅ ያስፈልጋል እየተባለ ነው። ተዋሲው የሚያስከትለው በሽታ ቀለል ያለና ብዙም የማያስተኛ ሊሆን ቢችልም እንኳ የስርጭቱ ፍጥነት የታማሚዎችን ቁጥር በእጅጉ ሊጨምርና ለሕክምና ተቋማት ጫና ሊፈጥር ይችላል በማለት ሰዎች በምንም አይነት ተዋሲውን ለመከላከል የሚያደርጓቸውን ጥንቃቄዎች ማስተጓጎል እንደማይኖርባቸው ነው ባለሙያዎች የሚመክሩት። የአፍሪካ የበሽታዎች መከላከያ ድርጅት ዳይሬክተር ዶክተር ጆን ንኬንጋሶንግ ሰው ይህ ተዋሲ የጠና በሽታ አያመጣም በሚለው አስተሳሰብ መዘናጋት እንደሌለበት ነው የሚያሳስቡት። ተዋሲው በፍጥነት እየተሰራጨ ከሚይዛቸው ሰዎች ብዛት አንጻር የሕክምና አገልግሎት ለመስጠት አስቸጋሪ ሊሆን ስለሚችል ሰዎች ጥንቃቄ በማድረግ ሊደርስ የሚችለውን ወረርሽኝና በሕክምና ተቋሞች ላይም ሊፈጠር የሚችለውን ጫና ማስቀረት ይኖርባቸዋል በማለት ጥሪ አስተላልፈዋል። ከዚህም በቀር ዛሬ በአውሮፓ ያለውን የተዋሲውን ስርጭት በመመልከት በአፍሪካ ያልተስፋፋ ወይም ሊስፋፋ የማይችል አድርገው የሚገምቱ ሰዎች እንዳይሳሳቱ በማሳሰብም ከመስከረም ወር ጀምሮ ያለው የኮቪድ በሽተኞች ብዛት ይህን አያሳይም በማለት አራተኛው ማዕበል በአፍሪካም ሊከሰት እንደሚችል ያላቸውን ስጋት በመግለጽ የሚከተሉትን የጥንቃቄ እርምጃዎች ሰዎች እንዲወስዱ ያሳስባሉ።
One, do not be complacent on the public health measures. I mean, the masks that we wear, wear it consistently. If you wear them properly, we protect against all variants. That is good.
አንደኛ፣ የአፍና አፍንጫ ጭንብል ወይም ማስክ መልበስን ችላ አትበሉ። ጭንብል በደንብ ከተለበሰ ሁሉንም አይነት የኮቪድ ዝርያዎች መከላከል ይችላል። ሁለተኛ፣ ለእረፍት የምትሄዱበትን ፕሮግራም አስተላልፉት። ትልልቅ ስብሰባዎችንም እለፏቸው። መሄድ ካለባችሁም ውጭ እንጂ በአዳራሽ ውስጥ አለመሆናቸውን አረጋግጡ። በመጨረሻም መከተብን አትርሱ። የተከተቡ ካልተከተቡ የተሻለ ጤነኞች ናቸውና በማለት ምክር ማስጠንቀቂያቸውን አስተላልፈዋል። የገናና የፈረንጆቹ አዲስ ዓመት ዝግጅቶችና ግብዣዎች ለአዲሶቹም ሆኑ ለሌሎቹ የኮቪድ ተዋሲ ዝርያዎች መተላለፊያዎች እንዳይሆኑ የበዓል ዝግጅቶችን ማስቀረት ወይም ደግሞ በጥንቃቄ የሚካሄዱ መሆናቸውን በማረጋገጥ መፈጸም እንደሚገባም ዶክተር ኒኬንጋሶንግ አሳስበዋል። ከዚሁ ጋር በተያያዘ የዓለም የጤና ድርጅት ዳይሬክተር ዶክተር ቴድሮስ አድሃኖምም በተለይ በበዓል ሰሞን ሊፈጠር የሚችለውን መዘናጋት በማስታወስ ዛሬ ተደስተን ነገ ከማዘን የዛሬውን ፌስታ አስተላልፈን ሌላ ጊዜ ብንደሰት ይሻላል በማለት መልእክት አስተላልፈዋል።
It's better to cancel now and celebrate later than to celebrate now and grieve later.
ታሞ ከመሟቀቅ አስቀድሞ መጠንቀቅ እንደማለት ነው። አድማጮች፣ የዛሬውን ትኩረት በአፍሪካ ዝግጅት በዚህ ያበቃን። መልካም ጊዜ። ገበያው ንጉሴ ለDW ብራስልስ።
ለዝግጅቱ ገበያው ንጉሴን አመሰግናለሁ። አድማጮቻችን፣ ቀጣዩ የጋዜጦች አምድ ዝግጅታችን ነው። በዛሬው የጋዜጦች አምድ ዝግጅታችን እንደተለመደው የጀርመንና ሌሎች ዓለም አቀፍ ጋዜጦች ስለ አፍሪካ ትኩረት በሳቡ ጉዳዮች ላይ ምን ጻፉ የሚለውን ተረኛ አዘጋጁ ይልማ ኃይለ ሚካኤል አዘጋጅቷል። መልካም ቆይታ።
ስለ ሱዳን ጽፈዋል። ስለ ደቡብ አፍሪካም አብረው ተርከዋል። ኮንጎንም ጠቅሰው ከዛም አልፈው ስለ ጂሃዲስቶቹ በአፍሪካ እንደገና አንስተውም ስለ እነሱ በሰፊው የአውሮፓ ጋዜጣ ሰሞኑን ጽፈዋል። ስለ ዱር አራዊቶችና በድርቅና በጦርነት ስለተመቱት የአፍሪካ መንደሮችም እንደዚሁ ትላልቅ የአውሮፓና አሜሪካ ዕለታዊ ጋዜጣዎች እየተቀባበሉ ጥሩ አድርገው እነሱ ዘግበዋል። ኢትዮጵያንም ሳይረሱ እዚያ ስለሚካሄደው ጦርነት ከተለያዩ አቅጣጫዎች በርካታ አመለካከቶቻቸውን ይዘው እነዚሁ ጋዜጣዎች እዚህ ለሚገኙት አንባቢዎቻቸው እንደተለመደው ሰሞኑን አቅርበዋል። ዋሽንግተን ፖስት የተባለው የአሜሪካኑ ዕለታዊ ጋዜጣ ደግሞ በተራው ስለ ፈረንሳይ ጦር በአፍሪካ ይኸው ጋዜጣ መጽሐፉን መርጠዋል። ቀንደኛውን የሽብር ፈጣሪዎቹን ቡድን የኢስላሚክ ስቴት መሪን ዙማና ቡራ ተብሎ የሚጠራውን ምዕራብ ኒጀር ውስጥ የፈረንሳይ ልዩ ጦር እዚያ እሱን አሳዶ እንደመታው ይኸው ጋዜጣ ዋሽንግተን ፖስት ሰሞኑን ለአንባቢዎቹ እንዲመለከቱት ታሪኩን ዘግበዋል። መለስ ብለውም ይኸው ጸሐፊ ባለፈው ዓመት ኢሰብአዊ በሆነ ሁኔታ ኒጀር ውስጥ እርዳታ ሲያደርጉ በሽብር ፈጣሪዎቹ እጅ ስለተገደሉት ስድስቱ የፈረንሳይ ተወላጆች የበቀል መቀጣጫ እርምጃ እንደሆነም ጋዜጣው ወረድ ብሎ ለአንባቢዎቹ አካሄዱን እንዲረዱት አብሮ ዘርዝሯል። ሌሎቹ ስለ ኢትዮጵያ መተረኩን መርጠዋል። ለሞንድ የተባለው የፈረንሳዩ ዕለታዊ ጋዜጣ ከጀርመኑ ደሽፒግል ጋር ሁለቱ አንድ ላይ ሆነው በተራቸው የህወሓት ታጣቂ ቡድን በአማራ ክልል እነሱ እዚያ እንደጻፉት ያካሄዱትን ኢሰብአዊ ድርጊቶችንና ወንጀሎችን አንድ በአንድና ተራ በተራ የአካባቢውን ነዋሪዎች አነጋግረው ሁለቱም እዛ የሰበሰቡትን አሰቃቂ ድርጊቶችን እዚህ ለሚገኙት አንባቢዎቻቸው እንዲመለከቱት አድርገዋል። ሌሎቹ እንደ የስዊሱ ዕለታዊ ጋዜጣ እንደ ኖይ ዙሪሸ ሳይቱንግና የጀርመኑ ሱዶቸ ሳይቱንግ ደግሞ አዲስ አበባን እንይዛለን ብለው የተነሱትን ቡድኖች አሁን ሳይሳካላቸው ድል ተመተው ወደ ኋላ እንዳፈገፈጉም እነሱ ቀበል አድርገው ዘግበዋል። ዘኒውዮርክ ታይምስ የሚባለው ጋዜጣ ደግሞ በተራው ስለ ድሉ ከዚህ የሚከተለውን ግምቱን ያስፍረዋል። አለአብራሪ የምትከንፈው የጦር አውሮፕላን ድሮን ትልቅ ሚና በጦርነቱ ላይ እዚያ እንደተጫወተች ሌሎቹን ጉዳዮች ሳያነሳ ይኸው ጋዜጣ ለአንባቢዎቹ ታሪኩን በዚህ መልኩ እንዲያዩትም አድርጓል። እኛ የአይን ምስክር ነን። አንድ ዓመት በማይሞላ በጥቂት ወራት ጊዜ ውስጥ በማሊና በአፍጋኒስታን እንዲሁም በጊኒ በምርጫ አሸናፊ ሆነው የወጡት የፖለቲካ ድርጅቶች ከስልጣናቸው ሳይታሰብ ተባረዋል። በማሊና በጊኒ በመንግስት ግልበጣ በኩዴታ ለ military ጁንታው ጸሐፊው እንደጻፈው ስልጣኑንና ቤተ መንግስቱን አስረክበው የተመረጡት ሰዎች እስር ቤት ገብተዋል። በአፍጋኒስታን በሙስናና በስልጣን መባለግ በህዝቡ የተጠላው የቀድሞ ስርዓት እንደዚሁ ለታሊባን ስልጣኑን ተገዶ አስረክቦ እስር ቤት እሱም ወርደዋል። የምርጫ ውጤት ብቻውን ነገ ተንኮታኩተው ለመውደቅ አንድ ሐሙስ ለቀራቸው ሀገሮችና መንግስታት በቂ አይደለም በሚለው ትንተናው ስር ጂጋ የተባለው የጀርመኑ ዓለም አቀፍ የጥናት ተቋም ሰሞኑን ባወጣው ትንተናው ላይ በርካታ አብይ ጉዳዮችንም ከዚሁ ጋር አብሮ አንስተዋል። አንድ መንግስት በዜጎቹ ዘንድ ተቀባይነት እንዲኖረው ምርጫና የምርጫ ውጤት አስፈላጊ ቢሆንም ነገሩን አሳጥሮ ለማስቀመጥ ከጁንታ ከወታደሮች የመንግስት ግልበጣ ሙከራ ወይም ደግሞ ከአክራሪ ሽብር ፈጣሪዎች ሴራ ምርጫና የምርጫ ውጤቶች አያድንም ጽሁፉ ይላል። አንድን አገር ካንዣበበባት አደጋ ለማዳን የህዝቡን ተሳትፎ በፖለቲካ ህይወት ውስጥ በከተማና በገጠር ከፍ ማድረግ ያስፈልጋል ብሎ ጸሐፊው ይመክራል። መፈታት ስላለባቸውም ቋሚ ችግሮች ወረድ ብሎ ይኸው ጥናት ያነሳል። ጊዜው የከፋፋዎች የካድሬ ዘመን ሳይሆን ጊዜው ለአንድነት ለቆሙት ኃይሎች ነው። ለሚለያዩ ሰዎች ሳይሆን ለሚያቀራርቡ፣ ጥላቻን ለሚዘሩ ሳይሆን ለሚያሰባስቡ፣ ለሚያፈርሱ ኃይሎች ሳይሆን ለሚገነቡ ሰዎች ዘመኑ እንደሆነ የጃፓንና የጀርመን የፈረንሳይና የሌሎች ሀገሮች ስልጣኔ ይህን ለማወቅ ለሚፈልግ ሰው እነሱ ሕያው ምስክር ናቸው የሚለውን መልእክቱንም በተዘዋዋሪ ጽሑፉ ያሳያል። ይልማ ኃይለሚካኤል ለDW ከበርሊን ከተማ።
ይልማ ኃይለ ሚካኤልን አመሰግናለሁ። አድማጮች፣ በትግራይ ኃይሎች ተይዞ በቆዩ የአማራና የአፋር ክልል አካባቢዎች የደረሱ ሰብአዊና ቁሳዊ ጉዳቶችን የሚመረምሩ ቡድኖች